ባለፈው አንድ ዓመት ውስጥ በሀገራችን ኢትዮጵያ የተለያዩ ቦታዎች በርካታ ፈተናዎችና አደጋዎች ተፈጥረዋል። በሚሊዮኖች የሚቆጠሩ ዜጎች ከአካባቢያቸው ተፈናቅለዋል። በከፍተኛ ትምህርት ተቋማት ብሔር ተኮር በሆኑ ግጭቶች ሳቢያም ተማሪዎች ለሞትና ለአካል ጉዳት ተዳርገዋል። በታጠቁ ኃይሎችም ጭምር ጥቃቶችና ግድያዎች በህዝቦች ተፈጽመውባቸዋል። በቤንች ሸኮ እንዲሁም አጎራባች ዞኖች ከዚህ ቀደም የተከሰቱ አለመግባባቶችና ግጭቶችም የዚሁ አካል ሆነው ይጠቀሳሉ። በኋላም በአካባቢው በተደረገ እርቀ ሰላም ወደ ቀድሞ የሰላም አውድ መመለስ ተችሏል። ይህንን እርቀ ሰላም ለማጠናከር ይረዳ ዘንድ ደግሞ የኪነ ጥበብ ባለሙያዎችን ያካተተ የሰላም ልዑክ ወደ ሚዛን አማን ከተማ አቅንተው በሙያቸው በተዋዛ ንግግራቸውም የሰላምን ዋጋ ሰብከዋል።
ሰላም ከሌለ ምንም ነገር የለም እና ለሰላም ዋናው ነገር ማስተማር ነው። ወጣቱን ማስተማር፣ ወጣቱን መቀስቀስ፣ ወጣቱን ትምህርት መስጠት፣ አስተዳዳሪዎቹ ሰላምን ፍቅርን እያስተማሩት ስራንም ደግሞ ፈጠራ፣ የስራ ፈጠራ እርስ በርሱ እያደራጁ ቢያሰሯቸው ይሄ ለምለም ሀገር ይህን የመሰለ አረንጓዴ መሬት ተሸክመን ምንም የምናጣው ነገር ስለሌለ በዚህ ማበረታታትና ማጎበዝ አለባቸው።
ስለ ሰላም ነው የመጣ ነው የምንፈልገው። በሰላም ድል ማድረግ እንደምንችል እንዲያውቁ ነው። በጸብ የሚገኝ ምንም ነገር እንደሌለ፣ በፍቅር ግን በጣም ብዙ ነገር ማግኘትና ብዙ በረከት ማግኘት እንደሚቻል ልናሳውቃቸው የመጣ ነው።
እንደዚህ አይነት ለም የሆነ ለአካባቢው አይደለም ለሀገር የሚበቃ ሀብት ይዞ እርስ በርስ መጣላቱም በመጋጨቱም አስፈላጊ እንዳልሆነ የሚገልጽ ነገር ለወጣቶቹ ለማስተላለፍ ሞክረናል። ህብረተሰቡም የተቀበለን ይመስላል።
የቤንች ህዝብ የሚያውቀው ከሌሎች ጋር ተዋዶ ተፋቅሮ በዝምድና እና በትብብር የመኖር ነው። እሱ አምርቶ ለከተማ ሰው ህዝብ ሽጦ የከተማ ህዝብ ደግሞ የሚያመርተውን እሱ ገዝቶ ሄዶ በመተባበር የሚኖር ስለሆነ ይህን ነገር ወደ ነበረበት ከመመለስ አንጻር በተለይ ለወጣቶቹ ልነግር የፈለግነው የሚያዋጣው አብሮ በመተባበርና በአንድነት መኖር ነው።
ወጣቱ የጀመረው የሰላም እንቅስቃሴ ቃል እንደገባው አጠናክሮ እንዲቀጥል፣ ከተማ በማጽዳት፣ በማልማት፣ ስራ በመስራት፣ ለሰላም ጠንቅ የሚሆኑ ነገሮችን በማስወገድ በዚህ አጠናክሮ እንዲቀጥል ነው።
በተለይ እንደ ሀገር እንዲህ ያሉ አለመግባባቶችና ግጭቶች ሲፈጠሩ በሰላማዊ መንገድ ለማርገብ ጥበብ ሚናዋ ጎላ ያለ ነው የምትለው የሰላም ጉዞ አስተባባሪ አርቲስት አዚዛ አህመድ በአካባቢው ጥናት በማድረግ ሰላምና አንድነትን በህብረተሰቡ ዘንድ ለማስረጽ መነሳታቸውን ትገልጻለች።
ቤንች ማጂ የተወሰነ ትንሽ ግጭት ነገሮች ነበሩ። አልሐምዱሊላህ አሁን ደህና ናት። በዛ እሱን አጠናን መጀመሪያ እሱ ሰላም ለማድረግ more አንተ ከምታወራ ሁሌ በባለስልጣን ከሚነገር ኪነ ጥበብ ትልቅ ኃይል ስላላት አርቲስቶችን በመያዝ የሰላም ጉዞ አንድነታችን እናብዛ፣ እናውግዝ፣ ኢትዮጵያ እኛ ካለን ማንም የላትም ብለን ተነስተናል ማለት ነው።
ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአካባቢው ነዋሪዎችም ከሁሉም ነገር በፊት ሊቀድም የሚገባው ሰላም ነውና ግጭት ለመፍጠር ሳይሆን ለሀገራችንና ለመጪው ትውልድ ስንል ተቻችለን በህብረትና በአንድነት ልንሰራ ይገባል ብለዋል።
እኛ ወጣቶች ድንጋይ ለመወርወር ሳይሆን መሰብሰብ ያለብን በህብረት ለመስራት፣ በህብረት ለመለወጥ፣ በህብረት ለማደግ ነው።
እዚህ አካባቢ እንደዚህ አይነት ችግሮች እኔ በእኔ እድሜ አይቼ አላውቅም። ግን ያየሁት ከዛሬ 6 ወር አካባቢ ነው። ይሄ የተፈጠሩ ችግሮች በጣም ልናወግዛቸው የሚገባ ነው። ለዚህ ወጣቶች አንደኛ ማስተዋል መቻል አለባቸው። ሲቀጥል ደግሞ ሰላም ከሌለ እንደ ወጣት ሰርተን ልንለወጥ አንችልም። በወጣትነት ጊዜያችን ሰርተን ካልተለወጥን ደግሞ በስተመጨረሻ የሚፈጠሩ ለሀገርም ለእኛም ኪሳራ ነው የሚሆነው።
የሰላም ልዑኩ ከማህበረሰቡ ጋር ሰፋ ያለ ውይይት ከማድረግ ባሻገርም የእግር ጉዞን ጨምሮ የችግኝ ተከላና የከተማዋን የልማት ስፍራዎች ጎብኝተዋል።